አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያለውን ሰበር ዜና ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሰበር ዜናም እስካሁኗ ሰዓት ድረስ ዛሬም ፖሊስ የጠቅላላ ጉባኤው ስብሰባ እንዲቋረጥ ታዝዣለሁ በማለት ጠቅላላ ጉባኤውን ማድረግ አትችሉም ብሎም ጠቅላላ ጉባኤው በጊዮን ሆቴል በመጠባበቅ ላይ እንደሚገኝ ለማወቅ ተችሏል። ሆቴሉም ኢሊሊ በፖሊስ ተከቧል። በሌላ በኩል ከነ ሙፍቲ ጎን እንዲቆሙ በደህንነት አማካኝነት ዶክተር ጄይላን ገለታ፣ ሼህ አብዱል ሐሚድ አህመድ፣ ሼህ አብዱል ከሪም በድረዲንና የተወሰኑትን ዑለሞችን ለማግባባት እንደተሞከረ ለማወቅ ችለናል። እነ ሙፍቲ ያደርጋሉ የተባለው መግለጫም ባልታወቀ ምክንያት መሰረዙንም ምንጮቻችን ገልጸዋል። ጠቅላላ ጉባኤውን በተመለከተ አዲስ መረጃ ሲደርሰን የምናደርስ ይሆናል። ጠቅላላ ጉባኤውና መርህ አልባው መንግስት። የለውጥ ኃይል ነኝ የሚለው መንግስት ከሀገረ መንግስቱ በተጻራሪ የሄደበት የሃይማኖት ተቋማትን የማደራጀት ሂደት ድጋፍ መርህ አልባ ቢሆንም ውጤቱ አዎንታዊ ስለነበር ከመቃወም ይልቅ ደግፈነዋል። በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አንድነትና የወንጌላውያን ህብረት እንዲቋቋም ያደረገውን ጥረት አድንቀናል። ይህ የመንግስታችን ቁርጠኝነት ለምን ሙስሊሙ ላይ ሲሆን ደብዛው ጠፋ? የለውጥ ኃይሉ ለሙስሊሙ ሲሆን ለምን ወገቤን አለም? ይህን ጥያቄ አንስተን ስንመረምር መንግስት ከሚሊዮኖች በላይ ከግለሰቦች ጋር የፈጠረው መርህ አልባ ግንኙነት ውጤት እንደሆነ እንረዳለን። መንግስት በሃይማኖት ተቋሞች ላይ ጣልቃ መግባትን የሚከለክል ህግ ቢኖርም ለአብዛኛው ጥቅም ብለን የተቀበልነው መርህ አልባነት ዋጋ እያስከፈለን ይገኛል። ከእንቁላሉ በቀጣሽኝ እንዲሉ ገብቶ እንዲያቦካ የፈቀድንለት የለውጥ መንግስት ካልጋገርኩ ብሎ ያዙኝ ልቀቁኝ እያለ ነው። በሙስሊሙ ተቋም ግንባታ ሂደት ውስጥ ብሎም በሀገራዊ አንድነት ላይ ከፍተኛ አስተዋጽኦ አድርገዋል ሙፍቲ ሀጂ ዑመር ኢድሪስ ገነቴ። ሙፍቲ የብዝሃነት ተምሳሌት፣ የፍቅርና የአብሮነት ምልክት ከሆነችው ወሎ ተገኝተው በሙስሊሙ ማህበረሰብ አልፈው የኢትዮጵያንን ቀልብ መሳብ የቻሉ አባት ናቸው። ሀጂ የተረጋጉ መካሪ፣ ታላቅ አባት፣ አስታራቂ፣ የሚወዱና የሚወደዱ አባት ከመሆኑም ባለፈ በሀገራችን የመጣው ለውጥ በህዝቡ ዘንድ ቅቡልነት እንዲያገኝ ከፍተኛ ስራን ሰርተዋል። ይህ ተግባራቸው የሚከበር፣ ለዘመናት የሚዘከር ታላቅ ውለታ ነው። ይሁንና ይህ ተግባርና ውለታ ለሀገር ቢበጅም የሙስሊሙን ጥያቄ አልመለሰም፣ አይመልስምም። ምክንያቱም ሙፍቲ ታላቅ አባትና የሃይማኖት መሪ እንጂ የተቋም መሪ መሆን አይችሉም። በዘመናዊ የተቋም ግንባታ ውስጥ የመምራት ክህሎት፣ ጥበብ፣ አሻግሮ የሚያይና የሚያሳይ ራዕይ፣ ቆራጥነት፣ ዓላማና ግብን ማስቀመጥ ይፈልጋል። ሙፍቲ ሰፊ ሃይማኖታዊ እውቀት ቢኖራቸው፣ መላው የኢትዮጵያ ሕዝብ ቢወዳቸውም፣ ሙስሊሞች አማና ቢሰጧቸውም የሙስሊሙን ተቋም መገንባት አልቻሉም። ይህ የእርሳቸው ጥፋት ሊሆን አይችልም። በዚህም ሊወቀሱ አይገባም። ይሁንና የሙስሊሙን ተቋም ለመገንባት የሚንቀሳቀሱ አካላትን ከመንግስት ጋር በመሆን እንቅፋት ከሆኑ ግን ግለሰባዊ ማንነታቸው እውነትን ለመቀበል፣ ለመተግበርና ለመናገር እንቅፋት ሊሆንብን አይገባም። ዘመኑ የሚጠይቀው የተቋም ግንባታ መርሆ የምንወዳቸውና የምናከብራቸው ሙፍቲ ሀጂ ዑመር ባይኖራቸው ለተቋሙ እውን መሆን የራሳቸውን አሻራ ማኖር ይገባቸው ነበር። ይሁንና የሆነውን እየሆነ ያለው በተቃራኒ እምነታችንን ገደል የሚከት፣ የእርሳቸውን ታላቅ ገድል የሚያጠፋና ከሀገር ባለውለታነት የሚያወርድ ተግባር ነው። የሙስሊሙን አደራ የተቀበለውና በ6 ወር ጊዜ ውስጥ ተቆጥሮ የተከበረውን አማና ያስፈጽማል ያልነው ስብስብ በጥቂት እምቢባይነት 2 ዓመት ሊሞላው ምንም አልቀረውም። የሙስሊሙ ተቋም መጅልስ የተጣለበትን ኃላፊነት ዘንግቶ የግለሰቦች ሽኩቻ ሜዳ፣ የልዩነት ምንጭ፣ የተስፋ ጥላና የአንድነት ጸር እየሆነ መምጣቱን እኛም የታዘብን ቢሆንም በውስጣዊ መግባባትና ውይይት ይፈታል የሚል ጠንካራ እምነት ነበር። የሀገራችን ታላላቅ ዑለሞችን የያዘው ስብስብ እኔና ኩዮቼ እንሰራዋለን ተብሎ የማይጠበቅ ብዙ አሳዛኝ ተግባራትን ፈጽሟል። የሆነው ሆኖ በ2/3 ድምጽ የተጣራው ጠቅላላ ጉባኤ ህገወጥ ነው ያለው ሙፍቲ የሚመሩት ቡድን ፍላጎትና ዓላማ ግልጽ አልነበረም። ምክንያቱም የጠቅላላ ጉባኤው አባላት የነ ሙፍቲን ይሁንታ አግኝተው የተመረጡ፣ ለሙስሊሙ ሕዝብ ወገንተኛ የሆኑ፣ ስብሰባው ቢደረግ ለሙስሊሙ የሚጠቅም ውሳኔ የሚወስኑ እንደሆኑ እየታወቀ እነ ሙፍቲ የፈሩት ለምን እንደሆነ መረዳት ባይከብድም ባይጻፍ እየተሻለ ስለሆነ አልፈዋለሁ። ጠቅላላ ጉባኤው በተጣራ ማግስት የሙፍቲ ቡድን ህገወጥ ሲል መግለጫ እስከ ማውጣት የደረሰ ሲሆን ቦርዱ ግን ህግን ተከትሎ የጠራው በመሆኑ የታሰበለትን ያክል ውጤት ማስገኘት አልቻለም። በዚህ የከሸፈው የተቃዋሚ አንጃ ፍላጎት Plan B ን መዞ ከመርህ አልባው የመንግስት ሹመኞች ሽምግልና አንዳንዴም የማስፈራራት ተግባር ይፈጽም እንደነበር በቅርብ ርቀት የተመለከትነው መሪር እውነት ነው። በአቋማቸው የጸኑትና ለማስፈራራቱ እጅ ያልሰጡት ዑለሞች ጠቅላላ ጉባኤውን ለማድረግ መወሰናቸው ሲታወቅ ሊደረግበት የነበረው ኢሊሌ ኢንተርናሽናል ሆቴል ከመንግስት በመጣ ቀጥተኛ ትዕዛዝ አላስተናግድም እስከ ማለት መድረሱ ሌላው አስገራሚ ትዕይንት ሆኖ አልፏል። ቁርጠኞቹ ዑለሞች የሙስሊሙን ህልምና አማና ከግብ ለማድረስ በዛሬው ዕለት የጀመሩት ጠቅላላ ጉባኤ አምስት አጀንዳዎችን ቀርጾ በዘጠኙ የጥናት ኮሚቴ አማካኝነት የቀረበለትን የመጅሊሱን የመተዳደሪያ ደንብና የዑለሞች የጋራ የስምምነትና የአንድነት ሰነድ ተወያይቶ ካጸደቀ በኋላም ከፌዴራል ፖሊስ ኃላፊ ትዕዛዝ ተቀብለው በመጡ የጸጥታ አባላት ህገወጥ ስብሰባ ነው በማለት እንዲቆም ተደርጓል የሚል መረጃ እየሰማን ነው። ህገወጥ አለመሆኑን እኛም ሆነ መንግስት የምናውቅ ቢሆንም መርህ አልባነቱ አደናቅፎት የሚሊዮኖችን ህልም ለማደናቀፍ ከግለሰቦች ጋር ማበሩን በይፋ አሳይቷል። የሰላም ሚኒስቴር ጣልቃ አልገባሁም ብሎ በተገዘተ አንድ ቀን ባልሞላ ጊዜ ውስጥ ራሱ በሚመራው የጸጥታ መዋቅር የተቋም ግንባታ ሂደቱን አውኮታል። የጉባኤው አባላት ምክትል ፕሬዝደንቱን ጨምሮ ስብሰባው ህገወጥ አለመሆኑን በማስረጃ ለማሳመን ቢሞክሩም ሳይሳካ በመቅረቱ ሙፍቲ ጋር ሽማግሌ ልከው በሂደቱ እንዲሳተፉ ያደረጉት ጥረት በሃይማኖትም ሆነ በሞራል መለኪያ ተቀባይነት የሌለው ተግባርን ፈጽመዋል። እነ ሙፍቲ ያደረጉት ብዙ ነገር ቢኖርም አንባቢን ስለማይመጥን ያለፍኩት ቢሆንም መርህ አልባው መንግስትና የግለሰቦች ጥምረት የሙስሊሙን ህልም ለማኮላሸት ያደረጉት ጥረት መጪው ጊዜ ላይ ፍርድ የሚያገኝ ቢሆንም አምነን የተገዳነው እኛ እያለን ሌላው ስለኛ እንዲያወራ ያደረጉት የእኛዎቹ አባቶች ጉዳይ የታሪክን ፍርድ የሚጠብቅ ይሆናል። ዛሬ ቢያስተጓጉሉት ነገ የሚሆነውን አብረን የምናየው ስለሆነ በትግላችን ከጫፍ ያደረስነውን ህልማችንን በሰላማዊ ትግል እንደምናሳካው ጥርጥር የለኝም። የሙስሊሙ ትግል ግቡን ሳይመታ ላይቆም ዛሬ ላይ ሚሊዮኖችን ክዶ ለግለሰቦች የቆመው መርህ አልባው መንግስታችን ቆሞ ቢያስብበት ለራሱም ለስልጣኑም ይበጀዋል እላለሁ። የሙስሊሞች ትግል መርህ ላይ የቆመ እንጂ ግለሰቦችን ያማከለ በመሆኑ ዛሬም ነገም ለመርሃችን እስከ መጨረሻው የምንታገል ይሆናል። ሰላማዊ ትግል ቀምረን ለሰላም በተግባር የታገልን ህዝቦች እንጂ በሰላም ስም ቢሮ ከፍተን ሰላም የምንነሳ ምንዱባን አይደለንም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።